ይህ የጅማ አባጅፋር ቤተ መንግስት ነው። ቤተ መንግስቱ ተሰርቶ ከተጠናቀቀ አሁን 144 ዓመታት አስቆጥሯል። በእነኚህ የ144 ዓመታት ጉዞ በእድሜ ብዛት፣ በሰው ሰራሽና በተፈጥሯዊ ጫናዎች ምክንያት ቤተ መንግስቱ ከፍተኛ የመፍረስ አደጋ ተጋርጦበት ነበር። በርካታ ክፍሎቹም አደጋ ላይ ወድቀው ነበር። ከ2012 ዓ.ም ጀምሮ ታዲያ ይህ ቤተ መንግስት ጥገና የተደረገለት ይገኛል። በዛሬው ዕለትም የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ አጠቃላይ የጥገናው ሂደት ምን ደረጃ ላይ ይገኛል የሚለውን ተዘዋውረው ተመልክተዋል። የጅማ አባጅፋር ቤተ መንግስት አጠቃላይ የጥገና ስራው ምን ይመስላል፣ ምን ደረጃ ላይስ ይገኛል የሚለውን ነው በተከታይነት የምንመለከተው። የቤተ መንግስቱ ዋና ተጠሪና አስጎብኚ አቶ ክብሩ ተስፋዬ አብሮኝ የሚገኘው በተለያዩ ክፍሎች ላይ ጥገናው ምን ደረጃ ላይ ደርሷል፣ ምንስ ስራዎች ይቀሩታል የሚለውን ተዘዋውሮ የሚያስመለክተን ይሆናል።
የንጉስ አባጅፋር ቤተ መንግስት በደቡብ ምዕራብ ኢትዮጵያ ከምናገኛቸው ታሪካዊ ቦታዎች አንዱ ነው። ይህ ቤተ መንግስት ከተገነባ 144 ዓመቱ ነው እና ቤቱ ሲሰራ የቤተ መንግስቱ መሀንዲስ ሆኖ ሲያገለግሉ የነበሩት ህንዳዊ ቲካም ካሎች የሚባሉ ሰው ናቸው። የሀገራችን 3000 ሰዎች ተሳትፎ ቤተ መንግስቱ በ6 ዓመት ነው ገንብቶ ያጠናቀቁት እና ቤቱን ንጉስ አባጅፋር ሲያሰሩ አብዛኛውን ነገር ከሀገር ውስጥ እዚሁ ጅማ አካባቢ በምናገኛቸው ነገሮች ነው ተሰራ፣ ከመብረቅ መከላከያና ከቆርቆሮ በስተቀር። እንግዲህ ይሄ ቤተ መንግስት ከተገነባ 144 ዓመቱ ነው እና በአሁኑ ሰዓት ጥገና የተደረገለት ነው ያለ። በጣም ተጎድቶ ነበረ። በነገራችን ይሄ ቤት አንደኛ አብዛኛው part ከእንጨት የተሰራ ነገሮች ናቸው። 140 ዓመት አንድ እንጨት ይቆያል፣ ከዛ በላይ ይቆያል ማለት አንችልም፣ በየጊዜ ክትትል ካልተደረገ ማለት ነው። ሁለተኛ ተለቅ ያለ እንክብካቤ ይፈልጋል ይሄ ቤተ መንግስት። ያቺ ቀጭኗ ብረት ጣሪያው ላይ ያለችው የመብረቅ መከላከያ ነች። በወቅቱ ንጉስ አባጅፋር ከፈረንሳይ ሀገር ነው ያስመጡት። ቆርቆሮ ይሄ መብረቅ መከላከያ ያለበት ቆርቆሮ ምንም አልተነካም። የዛሬ 144 ዓመት ንጉስ አባጅፋር ከእንግሊዝ ያስመጡት ቆርቆሮ እንደነበረው ነው ያለ ማለት ነው። እንደነበረው ነው ያለ። እንግዲህ የንጉስ አባጅፋር ቤተ መንግስት አሁን ያለነው part የቤተሰብ መኖሪያ አንደኛ ፎቅ ላይ ነው ያለነው። ከ1985 በፊት ያ ቤተሰቦች ይኖሩ ነበረ። ከሱ በኋላ የተወሰነ ጥገና ተደርጎ ነበረ እና ሆኖም ሙሉ በሙሉ ነው የተደረመሰው እና እስከ 2012 ወደዚህ መምጣት ምንም አይቻልም ነበር። እንደው እዚህ ጋር ፎቁ ላይ መቆም አይደለም ከስር መሆን ራሱ በጣም ያስፈራ ነው የነበረ። በአሁኑ ሰዓት ተጠግነው እኛም እሱ ላይ እየሄደን እየጎበኘን ነው ያለነው ማለት ነው። በአሁኑ ሰዓት ጥገናው ሲጀመር ሙሉ በሙሉ መቀየር ሳይሆን ነባርና ጠንካራ የሆኑት 144 ቢያንስ አመት የቆዩት እዛው ነው የሚቆዩት። ለምሳሌ ይሄኛውን በር ካየነው የዛሬ 144 ዓመት የተሰራ ምንም አልተበላም፣ ጠንካራ ነው። ይሄ እዛው ነው የሚቀረው። በጣም የተበላ በጣም የበሰበሰ ሙሉ በሙሉ አለቀ የተባለው ካለ ብቻ ነው። እሱም በሱ ዲዛይን በተመሳሳይ እንጨት የእንጨቱ አይነትም አይቀየርም፣ በተመሳሳይ እንጨት ነው የሚቀየረው ማለት ነው። ንጉሱም በወቅቱ ቤተ መንግስቱን ሲያስገነቡ ጭቃ ከጭድ ጋር ይቦካና 3 ወር ይቆያል። በየ15 ቀን በውሃ በጭድ እና በውሃ እየተለወሰ ማለት ነው። የአሁኑ ቤተ መንግስት አሁንም ጥገናው ሲደረግለት እንደዚሁ ልክ ንጉስ አባጅፋር እንዳስገነቡት ጭቃ ተቦክቶ በየ15 ቀን እየተለወሰ 3 ወር ቆይቶ ነው ቤቱን የገነቡት። ከዋና ቤተ መንግስት አንደኛ ፎቅ 3 ክፍል ነው ያለው። ችሎት ቤት፣ የወታደሮች መኖሪያ እና መኝታ ክፍል የሚባል አለ እና ሶስቱም ያው አልተጠገነም፣ ጣሪያውም አልተነካም። ትንሽ ያፈሳል። አሁን ዝናብ በጣም ነው የሚያፈሰው። ኮርኒሱ ላይም ያው ገና ያልተሞሉት ጣውላዎች ሁሉ ይታያሉ። ውጩ ግን ሙሉ በሙሉ ፊት ለፊቱ በስተ ምስራቁ አልቆ ነው አሁንም ያለ ማለት ነው። ከ2012 እስከ 2013 በመንግስት ነው ሲታደስ የነበረ በፌዴራል ቅርስ ጥናት ጥበቃ። 2014 ጀምሮ በኮንትራክተር ስራው እየተሰራ ያለ ማለት ነው። Almost አሁን ወደ 4 ወር ነው፣ 3 ወር ሆኖታል ኮንትራክተር ወስዶ ወደ ስራ ከገባ ማለት ነው። እና አሁን ይሄኛው ዋና ቤተ መንግስት አሁን ያየነው ወለሉ ሙሉ በሙሉ በኮንትራክተሩ የተሰራ፣ ዙሪያውን ወደ መጨረስ ነው አሁን ያሉት። አሁን ወደ ማማ ነው እየወጣን ያለ ነው። የአባጅፋር ቤተ መንግስት ማማ ላይ ነው የምንሄደው። በወቅቱ ያው ከየአቅጣጫ የሚመጣውን ጠላት ለማየት ሲባል ነው ማማው የተዘጋጀ። ማማው አራት መስኮት አለው በአራቱም አቅጣጫ ማለት ነው።
ቤተ መንግስቱ የጥገና ስራው ከተጀመረ አሁን 3 ዓመት ሆኖታል። በዚህ በ2014 ዓ.ም ታዲያ አዲስ ኮንትራክተር የጥገና ስራውን እንዲያከናውን ኃላፊነት ወስዷል። በመጪዎቹ 14 ወራት ውስጥም አጠቃላይ የጥገና ስራውን አጠናቆ ማስረከብ ይጠበቅበታል።